ይህንን የምታዩትን ሰው ጠላት ዛሬ 4 ዓመት እግሩን ሰብሮ ለመግደል ምን ሆኗል?
ልክ ነው።
እግር ዛሬ 4 ዓመት።
ተሰብሯል። 4 ዓመት ነው።
የዛሬ 4 ዓመት እንዲሞት በዚህ ሰው ላይ የታወጀ አዋጅ የተገለበጠው በእግዚአብሔር ጣልቃ ገብነት ነው። የዛሬ 4 ዓመት ከሞተር ተገልብጠ እግር እንዲሰበር በአንተ ስም የተሰራ ድግምት በዓመት መጨረሻ እየታደሰ እየታደሰ ቆይቶ በዚህ ዓመት ሐምሌ 3 የሚባል ቀን ላይ ሊታደስ ተዘጋጅቶ አያለው። በየዓመቱ እየሄደ 30 ሺህ ብር እየከፈለ የሚያሰራ ሰው አየው። የዚህ ሰው ስም በየዓመቱ ሐምሌ 3 ላይ በጠንቋይ ቤት ይጠራል ወንድሙ እየተባለ።
ልክ ነው። ወንድሙ ነኝ፣ ወንድሙ ነኝ።
ሄይ! አዋጅ ይገለበጣል። በወንድሙና ቤተሰቦቹ ላይ የተሰራ መርገም ሲሰበራይ ደስተኛ እንዳትሆኑ፣ ሰላም እንዳይኖር የሚያደርግ family curse ያለው አባት ላይ የሚሰራ መንፈስ ነው ማየው።
አንግባባን ከወንድሞች።
ይሰበር ወይ?
ይሰበር።
ብርሃኑ ልበለው።
ብርሃኑ ነው።
ብርሃኑ ራሱ ጠላት ሽባ ሊያደርገው ይዞታል።
ልክ ነው። ይዞታል። ይሄ side እንዳለ ወገቡ እንደዚህ ነው።
እንደዚህ ብሎ ነው የሚሄደው። ይህንን spirit ዛሬ ሰበርኩ።
አሜን።
በእምነት ተመላለሱ። የእናንተ ጉዳይ ባለበት ይፈወሳል። ስታምኑ የተዘጋ በር ይከፈታል። ስታምኑ የሞተ ነገር ሕያው ይሆናል። ስታምኑ ያለቀ ነገር ይቀጥላል። እስኪ አንድ ሰው ከኔ ጋር አምናለሁ ይበል። ታምናላችሁ? ነፋስና ደመና በሌለበት ዝናብ ይዘንባል። ታምናላችሁ ወይ? ሸለቋችሁ በውሃ ይሞላል። ሲመጡ ዝግ የነበረ ሲመለሱ ተከፍቶ ይጠብቃል አለኝ። ለአንዳንድ ሰዎች ዛሬ ሰበር ዜና አውጃለሁ። እናንተ ያላያችሁት ጠላት በእናንተ ፊት የሰራው ወጥመድ፣ ኬላ፣ የሚከለክል ምልክት ዛሬ በኢየሱስ ስም ይሰበራል። አምና አቻምና የተከለከለ ሰው ዘንድሮ አይከለከልም። አምና አቻምና የተጎሳቆለ ሰው ዘንድሮ አይጎሳቆልም። አምና አቻምና የተደበቀ ሰው በዚህ ዓመት ወደ አደባባይ ይወጣል። መልእክቱ ይመለከተኛል ያለ ሰው አሜን ብሎ ይቀበል። እየ እየ ቀን ቀጥሮ ሰዓት ቀጥሮ ጠላት ያወጀው የሞት አዋጅ በክብር ይገለበጣል። ይሞታል በተባልክበት ሳምንት በክብር ትቆማል። ይጠፋል በተባልክበት ሳምንት shine ታደርጋል። ጠላት ያለው ሳይሆን እግዚአብሔር ያለው ይሆናል በእናንተ ህይወት። ዝብርቅርቁ ወጥቶ አቅጣጫ ስቶ ግራ የተጋባችሁ ሰዎች እነግራችኋለሁ፣ ይሄ ቦታ አቅጣጫ የሚያስቀይር ክብር ያለበት ነው። ታምናለህ አባዬ?
አምናለሁ።
ይህንን የምታዩትን ሰው ጠላት ዛሬ 4 ዓመት እግሩን ሰብሮ ለመግደል ምን ሆኗል?
ልክ ነው።
እግር እግር ተሰብሯል።
ተሰብሯል። ተሰብሯል።
ዛሬ 4 ዓመት።
4 ዓመት ነው።
የዛሬ 4 ዓመት እንዲሞት በዚህ ሰው ላይ የታወጀ አዋጅ የተገለበጠው በእግዚአብሔር ጣልቃ ገብነት ነው።
አሜን አሜን።
የዛሬ 4 ዓመት ከሞተር ተገልብጠ እግር እንዲሰበር ባንተ ስም የተሰራ ድግምት 4 ዓመት በየዓመቱ በዓመት መጨረሻ እየታደሰ እየታደሰ ቆይቶ በዚህ ዓመት ሐምሌ 3 የሚባል ቀን ላይ ሊታደስ ተዘጋጅቶ አያለው። 4 ዓመት ውስጥ በየዓመቱ እየሄደ 30 ሺህ ብር እየከፈለ የሚያሰራ ሰው አየው። የዚህ ሰው ስም በየዓመቱ ሐምሌ 3 ላይ በጠንቋይ ቤት ይጠራል ወንድሙ እየተባለ።
ልክ ነው። ወንድሙ ነኝ፣ ወንድሙ ነኝ።
ሄይ! አዋጅ ይገለበጣል። አዋጅ ይገለበጣል። በወንድሙና ቤተሰቦቹ ላይ የተሰራ መርገም ሲሰበር አየሁ። እጃጋ ሱዳ ቫኒያንቶ ለሱ ብቻ አይደለም፣ እንደሱ አምኖ የመጣ ሰው ካለ ተነብያለሁ። አጠገብ ያለውን ሰው ደጋሚዎች የሰሩት መሳሪያ አይከናወንም በልል።
አትወርቅም። እነሱ ሲወርቁ ታያለ።
አሜን። አሜን።
ይሄ ነብይ ምን አለ በል።
አሜን።
በዚህ ዓመት በሐምሌ 3 ሽባ ይሆናል ተብሎ በጨለማው ዓለም አዋጅ ወጥቶ ያለው፣ እግዚአብሔር ግን እንደዚህ የሚል ድምፅ ሰጥቶኛል። አዋጁ ተሽሯል።
አሜን። ይሻራል።
ብዙ ነገርን የሚያበላሽ፣ ያንተን ብቻ ሳይሆን የቤተሰቦችን ነገር ሁሉ፣ የወንድሞችን ያንተን የሚያበላሽ፣ ደስተኛ እንዳትሆኑ፣ ሰላም እንዳታገኙ፣ መግባባት የለም።
አንግባባም ከወንድሞቼ ጋር። የለም።
እርስ በርስ እንድትጣሉ፣ ሰላም እንዳይኖር የሚያደርግ family curse ያለው አባት ላይ የሚሰራ መንፈስ ነው ማየው። ይሰበር ወይ?
ይሰበራ።
ይሰበር ወይ?
ይሰበር።
የት ነው የሚኖረው?
ክፍለ ሀገር ነው፣ ገጠር ነው።
ብርሃኑ ልበለው?
ብርሃኑ ነው።
እዬ እዬ ይኸውላችሁ ምልክቱን ልንገርህ። ብርሃኑ ራሱ ጠላት ሽባ ሊያደርገው ይዞታል።
ልክ ነው፣ ይዞታል። ይሄ side እንዳለ ይዞታል። ወገቡ እንደዚህ ነው የሚሄደው።
እንደዚህ ብሎ ነው የሚሄደው። ይህንን spirit ዛሬ ሰበርኩት።
አሜን።
እዚህ ጋር ትንቢት እየተናገርኩ ክፍለ ሀገር በብርሃኑ ላይ ያለው መንፈስ ሲመታ ያለ።
አሜን።
እኛ ጋር ያለው መንፈሳዊ ስልጣን ሁሉንም የማድረግ ኃይል አለ። ጤና ይመለሳል።
አሜን።
ሲሰበስብ ይበተናል፣ ሲሰበስብ ይበተናል። መቆም አልቻለም። ጠላት እየመጣ ነገሩን ያበላሻል። ጠላት እየመጣ ነገሩን ያበላሻል። በጭንገፋ የተመታ ህይወት አየው። ከዛሬ ጀምሮ ያንተ ህይወት በጌታ የጸና ይሆናል።
አሜን።
ከአባት ዘር እየመጣ ያንተን ነገር የሚያበላሸውን መንፈስ connection ኑን ቆርጫለሁ።
አሜን።
የቤተሰብ መርገም በኢየሱስም ኔትወርኩ የተበላሸ ይሆን፣ ኔትወርኩ የተበላሸ ይሆን። ሌሎችም ትኖራላችሁ እዚህ ጉባኤ ውስጥ በቤተሰብ መርገም የምትሰቃዩ ሰዎች፣ አውጃለሁ፣ እናገራለሁ፣ እተነብያለሁ። ከዚህ ቀን ጀምሮ በቤተሰብ መርገም አትሰቃዩ። ቅድመ አያት ከቅድመ አያት ከሽመ አያት ተከትሎ የመጣ የሩቅ ቤተሰብ curse በኢየሱስ ስም የተሰበረ ይሁን፣ የተሰበረ ይሁን። ጉባኤ ወደ እሱ እጃችሁን አንስታችሁ ዘጸአት በሉት።
አሜን።
ድገሙለት።
አሜን። አሜን።
አንድ ጊዜ።
አሜን።
ዘጸአት ማለት መውጣት ማለት ነው።
አሜን።
መውጣት ሆኖልሃል።
አሜን።
በደስታ ትወጣለህ።
አሜን።
ዘጸአት፣ ለጤናችሁ ዘጸአት፣ ለነገራችሁ ዘጸአት፣ ለያዛችሁት ነገር ዘጸአት። የሚወጡ ሰዎች ይታዩኛል። በሽታ አራግፎ፣ መርገም አራግፎ፣ ጭንቀት አራግፎ፣ አንገት እንዲደፉ ያደረገውን ነገር አራግፎ ቀና ብሎ የሚወጡ ሰዎች ናል። ዘጸአት፣ ዘጸአት። አንተን ሽባ ይሆናል ብሎ እሱ በጠበቀበት ቀን በአንተ ቦታ ራሱን ያገኛል። እግዚአብሔር መከናወንን ሰጣለዋል።
አሜን።
ይሳካልሃል አለኝ።
አሜን።
አስደንቃለሁ አለኝ።
አሜን።
እጅን በአፍ አስጭናለሁ አለኝ።
አሜን።
እኔና አንተ በምስክርነት ፕሮግራም እንገናኛለን። ቻው።
አሜን። ወንድሙ ብርሃኑ እባላለሁ። በነቢዩ እዩ ጩፋ አልፎ የተናገረኝ መጀመሪያ ስሜን ጠራ፣ ወንድሙ ትባላለህ አለኝ። ቀጥሎ የ4 ዓመት ጉዳት ያለው አለ። ልክ ነው፣ 4 ዓመት ጉዳት አለብኝ። እሱም ደግሞ ጠላት በእኔ ላይ እንደሰራ መሳሪያ ነው። እሱም በየአመቱ ሐምሌ የሚባለው ወር ሐምሌ 3 3 እየቆጠረ በ30 ሺህ ብር ያስደገመው ድግምት በዛሬ ዕለት እንደተሰበረ በነቢዩ አልፎ ተናግሮኛል። የእግዚአብሔር ስም ይባረክ። ቀጥሎም የአባቴን ስም ብርሃኑ ብሎ ጠራ። አባቴም ከአባቴ ላይ የሚመጣው መንፈስ ነው ወደ እኔ የሚላከው። አባቴንም ወገቡን እንደያዘው ተናግሮኛል። በነቢዩ አልፎ አባቴን ወገቡን ይዞ ሽምቅቅ አድርጎታል። ይህ ትክክለኛ የሆነ ቃል ነው። እግዚአብሔር እቺ ቀን ለእኔ ብዬ ነው የመጣሁትም፣ አምኜበት 100% አምኜበት መጣው። እንዳመንኩት እግዚአብሔር ጣልቃ ገብቶ ቋጠሮን ሁሉ እንቆቅልሽን ስለፈታልኝ እግዚአብሔርን አመሰግናለሁ።
ይህንን የምታዩትን ሰው ጠላት ዛሬ 4 ዓመት እግሩን ሰብሮ ለመግደል ምን ሆኗል?
ልክ ነው።
እግር ዛሬ 4 ዓመት።
ተሰብሯል። 4 ዓመት ነው።
የዛሬ 4 ዓመት እንዲሞት በዚህ ሰው ላይ የታወጀ አዋጅ የተገለበጠው በእግዚአብሔር ጣልቃ ገብነት ነው።
የዛሬ 4 ዓመት ከሞተር ተገልብጠ እግር እንዲሰበር በአንተ ስም የተሰራ ድግምት በዓመት መጨረሻ እየታደሰ እየታደሰ ቆይቶ በዚህ ዓመት ሐምሌ 3 የሚባል ቀን ላይ ሊታደስ ተዘጋጅቶ አያለው። በየዓመቱ እየሄደ 30 ሺህ ብር እየከፈለ የሚያሰራ ሰው አየው። የዚህ ሰው ስም በየዓመቱ ሐምሌ 3 ላይ በጠንቋይ ቤት ይጠራል፣ ወንድሙ እየተባለ።
ልክ ነው። ወንድሙ ነኝ፣ ወንድሙ ነኝ።
ሄይ! አዋጅ ይገለበጣል። በወንድሙና ቤተሰቦቹ ላይ የተሰራ መርገም ሲሰበራይ ደስተኛ እንዳትሆኑ፣ ሰላም እንዳይኖር የሚያደርግ family curse ያለው።
አንግባባም ከወንድሞች።
አባት ላይ የሚሰራ መንፈስ ነው ማየው። ይሰበር ወይ?
ይሰበር።
ብርሃኑ ልበለው።
ብርሃኑ ነው።
ብርሃኑ ራሱ ጠላት ሽባ ሊያደርገው ይዞታል።
ልክ ነው፣ ይዞታል። ይሄን side እንዳለ ወገቡ እንደዚህ ነው።
እንደዚህ ብሎ ነው የሚሄደው። ይህንን spirit ዛሬ ሰበርኩ።
በሱ አልፎ ተናግሮኛል። ነቢዩን እግዚአብሔር ይባርክልን። በእኔ ላይ የተሰራው መሳሪያ የሰሞን በጣም ያጨናንቃል አለኝ። ልክ ነው። ሳምንት አለፍ ብሏል። ራሴን ያመኛል። እኔ የቤተሰብ ቻናል ነው ምለው፣ ቤቴ ቤተሰብ ነው ምለው እንጂ እዩ አለው ሌላ ቻናል አልከፍትም። እኔ ሌሎችን ለመንካት ሳይሆን እኔ እንደ ቤተሰብ ሁል ጊዜ ልጆችም እኔም የሚያየው የእዩ ጩፋ ነው። እዩ ሰው እኔ አሁን ኢዩኤል ነው ምለው፣ የፍቅር ስም ኢዩኤል ብዬ ነው መጠራው። ስለዚህ ዛሬም አሁን ትናንት ሻሸመኔ ሕክምና ነበረኝ ቀጠሮ። ከዛ ነው ዛሬ እዚህ መድረስ አለብን ብሎ ነው ዛሬ መጣሁት። ስለዚህ ቀን አድርጎ እግዚአብሔር ስለረዳኝ በሱ አልፎ ስለተናገረኝም እግዚአብሔርን አመሰግናለሁ፣ አከብራለሁ።